ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ያው ከ6 ሰዓት በኋላ ያሉትን በጋት ዕለታዊ አጫጭር መረጃዎችን ወደ እናንተ ለማድረስ ነው የመጣሁት። መብራት ስለሌለ ጨለም ብሏል። ለዚህ በጣም ይቅርታ። ዘወትር እንደምታደርጉት ወደ ውስጥ ከመዝለቃችሁ በፊት like አድርጋችሁ ጀምሩ። Share፣ subscribe ያላደረጋችሁ subscribe አድርጉ። Comment ቢጨመር ቢቀነስ የምትሉትን አስተያየት ስጡ። የመብራቱን ጉዳይ comment ካደረጋችሁ ይስተካከላል በቅርቡ። So የመጀመሪያው መረጃ እንግዲህ የአቪዬሽን አሰራርን በጣሰ መንገድ ግርግር ፈጥረዋል፣ ከአሸባሪ ኃይሎች ጋርም ግንኙነት ሊኖራቸው ይችላል ብሎ በዛ ተጠርጥረው እስር ቤት ያሉ ስድስት ተጠርጣሪዎች ዛሬ ለሁለተኛ ጊዜ ፍርድ ቤት ቀርበዋል። ፍርድ ቤት የቀረቡት በዋነኝነት የዋስትና መብት ይሰጣቸዋል አይሰጠውም በሚለው ላይ አከራክሮ የግራ ቀኝ ማለቴ የተከሳሾችን እና የከሳሽን ጠበቃ አከራክሮ ለመወሰን ነበረ። በዚህ መሰረት የተከሳሽ ጠበቃዎች ዋስትና መብት እንዲፈቀድላቸው፣ በሌላ መልኩ ውጭ ሆነው እንዲከራከሩ ጠይቀዋል። ወይራስ ደግሞ ከሳሽ አቃቢ ሕግ ዋስትና መብት አያሰጣቸውም፣ ወንጀሉ ከባድ ነው፣ ወደ ውጭ ቢወጡ መረጃም ሊያጠፉ ይችላሉ፣ እነሱም ተመልሰው ሊቀርቡ አይችሉም፣ ክሱም የሽብርተኝነት የሚል ክስ ስላለበት በዚህ መሰረት የዋስትና መብት ሊፈቀድላቸው አይገባም የሚል ነበረ። ግራና ቀኙን ክርክር ከተደረገ በኋላ ፍርድ ቤቱ የተከሳሾች ጠበቃ ያቀረቡትን ጥያቄ ውድቅ አድርጎ ለ14 ቀን የምርመራ ጊዜ ፈቅዷል። በዚህ መሰረት ጳጉሜ 4፣ በመጪው ጳጉሜ 4 2016 ዓ.ም. ተለዋጭ ቀጠሮ ተይዟል። በነገራችን ላይ ያው በዝርዝር መጣበት ይሆናል እንዳስፈላጊነቱ። ነገር ግን አንዳንድ የአቪዬሽን ህጎችን ለማየት ሞክሬ ነበረ። እስራኤል ላይ ያጋጠሙ፣ የቻይናን፣ የፓኪስታን እነዚህን ሳይ አንዳንድ ጉዳዮች እንደ ሁኔታው ለምሳሌ የሚታየው ከ security ጉዳይ ከሆነ ይህን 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 አሰራር ጥሰዋል፣ እንዲህ አይነት ነበር የምናደርገው በሚባልበት ጊዜ አሰራሮቻቸውን ለ public ኩ አንደኛ የቁጥጥር የደህንነት ቁጥጥር አካሄዱን public ኩ እንዲያውቀው ላይፈለግ ይችላል። ያው ህዝቡ public ኩ ቢያውቀው ችግር ላይኖረው ይችላል። ነገር ግን ወንጀል የሚሰሩ ሰዎች የ security የደህንነት ስራውን የሲቪል አቪዬሽን ወይም አጠቃላይ የ checkup ስራውን የሚያውቁ ከሆነ ሽብርተኞች ሊጠቀሙበት ይችላሉ በሚል በዝግ ጉዳዮች በዝግ የሚታዩበት ይኖራል። ከዛ ባለፈ የ NISS ጉዳይ፣ የ National Intelligence and Security Service የብሔራዊ ደህንነትና አገልግሎት ጉዳይ፣ ለምሳሌ በምስክርነት የሚጠሩ ሰዎች እኔ የብሔራዊ ደህንነት አገልግሎት ሰራተኛ ነኝ፣ እንደዚህ እንደዚህ ብየዋለሁ የሚል ማንነታቸው መገለጥ ስለማይኖርበት አንዳንድ ጉዳዮች በዝግ የሚታዩበት ሁኔታ እንዳለ ለማንበብ ሞክሬያለሁ። እስቲ የእኛን ሀገር ሁኔታ እንዴት ነው የሚታየው የሚለውን የምናየው ይሆናል። So የመጀመሪያው መረጃ ይሄ ነው። በሁለተኛ ደረጃ አንዳንድ ሚዲያዎች ያው እንግዲህ ወይ መረጃውንም በችኮላም ለማቅረብ ከተለያየ sense ሊሆን ይችላል፣ ኢትዮጵያ ውስጥ monkey pox ምንድን ነው? ይሄ monkey pox የምንለው የዝንጀሮ ፈንጣጣ ተገኘ በሚል የዘገቡ በዩቲዩብ ደረጃ አንዳንድ ድርጅቶች አሉ። ይሄ ትክክል እንዳልሆነ የጤና ጥበቃ ሚኒስትር ገልጸዋል። እንግዲህ ሚኒስትሩ የጤና ጥበቃ ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ይሄ ጥርጣሬ ያው ውዥንብሩ ስላለ በዚህ ሰዓት ማንኛውም ሰው ፍርሃት ሲያጋጥመው suspect ጥርጣሬ ስለሚኖር እንጂ እኛም ባለሙያዎችን ልከናል። የመጀመሪያውን መረጃ ያወጣው ኦክስፋም ነው። Oxfam in Ethiopia: "Suspected monkeypox case has been reported in ጊሎ ቀበሌ, ቀብሪዳያ district, ፋፋን zone in Somali. The local health team is investigating. Stay informed and follow health guidelines. We'll definitely follow and update you here" ይላል። ይሄ Oxfam in Ethiopia እሱን ለጠፈው። አንዳንድ የዩቲዩብ እንትን ተቋማት የዝንጀሮ ጦጣ ኢትዮጵያ ውስጥ ተገኘ ወዘተረፈ እያሉ የዘግቧሉ። ይሄ ትክክል አይደለም። እኔ እንግዲህ ያው እኔ ጋዜጠኛ አይደለሁም በ profession፣ ነገር ግን አንዳንድ መረጃዎች እንኳን የሚደበቁበት ወይም ባልታየ የሚታለፉበት አካሄድ እንዳለ አምናለሁ። ይሄ ኢትዮጵያ ውስጥ monkey pox ከተገኘ definitely ተገኝቷል። ግን ባልተጣራበት ሁኔታ ይህንን ማለት የኢትዮጵያን ይቅርታ የኮንፈረንስ ቱሪዝም የሚጎዳበት፣ የ diplomatic community ውንም frustrate የሚያደርግ፣ አጠቃላይ የወጭ ገቢ ንግዳችን ላይ ሁሉ ጉዳት የሚፈጥር የጠላቶቻችን ወጥመድም የሚሆንበት ሁኔታ አለ። እና ነገሮች አንዳንዴ secretive፣ እንግዲህ ጋዜጠኝነት እንግዲህ ወደፊት ብማረው ደስ ይለኛል በእውነት። ከዛ ውጭ ግን እንዴት ነው ሪፖርት የሚደረገው? የ health ጉዳይ እንዴት ነው ሪፖርት የሚደረገው? የወንጀል ጉዳይ እንዴት ነው ሪፖርት የሚደረገው? የጦርነት ጉዳይ war reporting እንዴት ነው የሚሰራው? ወንጀልስ በራሱ crime እንዴት ነው investigate፣ እንዴት ነው ሪፖርት የሚደረገው የሚባለው በዝርዝር መታየት አለበት። Anyways አስቀድሜ ለመግለጽ እንደሞከርኩት ኢትዮጵያ ውስጥ የዝንጀሮ ፈንጣጣ ወይም monkey pox አልተገኘም። ይልቁኑም ተመሳሳይነት ያለው ይሄ ቆዳ የማሳከክ ባህሪ ያለው የ chicken flu ነው የተገኘውና ኦክስፋም ኢትዮጵያ ይቅርታ የተሰኘ መንግስት ያልሆነ ድርጅት በሶማሌ ክልል በዝንጀሮ ፈንጣጣ monkey pox የተጠረጠረ case መገኘቱን የሚያሳይ አጭር ሪፖርት ትናንት ይፋ አድርጎ ነበረ። አይቼዋለሁ ትናንት ይፋ ያደረገውን። So ነገር ግን የጤና ጥበቃ ሚኒስትር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ምንም አላጋጠመም፣ እኛ ትናንትም አረጋግጠን ነበረ፣ ባለሙያዎችን ልከናል። ይሄ ውዥንብሩ ድንጋጤው ስላለ ነው። የኦክስፋም ኢትዮጵያም የጻፉትን እንዲያነሱ እየነገርናቸው ነው የነበረው። እና በዚህ ሂደት ላይ ያው የእኛም ሰዎች እዛ ሄደው አረጋግጠዋል። Monkey pox አይደለም፣ chicken pox ነው። ተመሳሳይነት symptom ኣቸው ወይም ምንድን ነው የበሽታው መገለጫ ተመሳሳይነት አለው። በአንድ ቤተሰቦች ላይ ነበር የተወሰደው፣ ሌሎች recover አድርገው ነው የሚል ነገር አለ። ዞሮ ዞሮ እንዲህ አይነት ነገሮችን ሪፖርት ስናደርግ ጥንቃቄ ብናደርግ የሚል የግል መልእክቴን ማስተላለፍ እወዳለሁ። ከዛ ባለፈ እንግዲህ አጠቃላይ የቦርድ የከፍተኛ ትምህርት ተቋማት ቦርድ ተሹሟል። ከዚህ በፊት እንደምታውቁት ያው ከፍተኛ ትምህርት ተቋም እኔም ስለሰራሁ ነው። በቦርድ ኃላፊነት የሚሾሙት የአካባቢው ሰዎች ናቸው በአብዛኛው። ነገር ግን ያው ለእኔ አሁን እንዴት እንደምላቸው አላቅም። የተወሰነ መሻሻል አለ በዚህ ረገድ እና የመቀሌ ዩኒቨርሲቲ የቦርድ አመራሮች ወይንም የስራ አመራር ቦርድ ሰብሳቢ ሆኖ አንድ ሰው ሲሾም በዕለት ከዕለት ስራው ይገባል ማለት አይደለም። የዩኒቨርሲቲ የቦርድ አመራር rather በሚወጡ ህጎች፣ የከፍተኛ ትምህርት ተቋምን አዋጅ ተከትለው ነው ዩኒቨርሲቲዎች የሚሰሩት። በዛ በከፍተኛ ዩኒቨርሲቲዎች አዋጅ መሰረት ለምሳሌ የውስጥ ጥቅማ ጥቅምን በተመለከተ አዳዲስ ህጎችን፣ መመሪያዎችን፣ ዩኒቨርሲቲዎች ከሌላ አጋር ተቋማት ጋር የሚያደርጉትን ግንኙነት እንደ figurehead፣ እንደ ተወካይ በመሆን resource ያመጣል። አሰራራቸው እንዲዘምን የመዋቅራዊ በዕለት በዕለት በእያንዳንዱ ጉዳይ ቦርዱ በራሱ ደግሞ management የዩኒቨርሲቲውን ፕሬዚዳንት፣ ምክትል ፕሬዚደንት፣ academic ፕሬዚደንቶችን እነዚህን እየሰበሰበ አቅጣጫ የሚሰጥ ነው። በዚህ መሰረት የመቀሌ ዩኒቨርሲቲ ቦርድ በመሆን አምባሳደር ሬድዋን ሁሴን ተሹመዋል። የአክሱም ዩኒቨርሲቲ አቶ ሙሳ አህመድ፣ አዲግራት ዩኒቨርሲቲ አቶ ተሻለ በልሁ፣ ራያ ዩኒቨርሲቲ ዶክተር ካሳሁን ጎፌ፣ አምቦ ዩኒቨርሲቲ ዶክተር አብርሃም በላይ የመስኖና ቆላማ ሚኒስትር ማለት ናቸው። አቶ ካሳሁን ዶክተር ካሳሁን I'm sorry የንግድና ቀጠናዊ ትስስር ነው የሚሰሩት። And then የአዲስ አበባ ዩኒቨርሲቲ ደግሞ ኢንጂነር ሀብታሙ። በነገራችን ላይ አዲስ አበባ ዩኒቨርሲቲ እንግዲህ ሁለት ነው ያለው ማለት ነው። የበላይ ጠባቂ አለው። አዲስ አበባ ዩኒቨርሲቲ ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስትሩ የበላይ ጠባቂ ሁነው ያገለግላሉ። ቻንስለር ናቸው። ያው በአዲስ አዋጅ አዲስ አበባ ዩኒቨርሲቲ እንደምታውቁት ወደ ከመንግስት ሙሉ ለሙሉ 100% ነፃ አልወጣም፣ ግን ወደ autonomous ዩኒቨርሲቲ እየሄደ ነው። Which means እንግዲህ autonomous ሲባል ሌላ ነገር እንዳንወስድ ወደ ቢዝነስ ዩኒቨርሲቲ እየሄደ ነው። ገበያውን መሰረት አድርጎ curriculum ይቀርጻል። ገቢ ራሱ generate ያደርጋል። ገቢ generate ሲያደርግ የትምህርት በክፍያ ያስተምራል። በዛ ሂደት ጥራት ያለው ትምህርት እየሰጠ ከሀገር ውስጥ ብቻም ሳይሆን ከውጭ ሀገራትም ከውጭ ዩኒቨርሲቲዎች ጋር የምርምር፣ የጥናት፣ የማህበረሰብ አገልግሎት ይሰጣል። ገቢ በሚያስገኙ ኢንተርፕራይዞች ላይ ይሰማራል። እንግዲህ ወደፊት አዲስ አበባ ዩኒቨርሲቲ ተቋራጭ፣ አዲስ አበባ ዩኒቨርሲቲ ዲዛይን፣ አዲስ አበባ ዩኒቨርሲቲ manufacturing press ወዘተረፈ ይኖራል። ቴሌቪዥን፣ ያ mining ላይ ሁሉ ሊሰራ ይችላል። ጂኦሎጂ ትምህርት ክፍሉን ከዛ ጋር አድርጎ የ mining consultancy ወዘተረፈ ሊሰጥ ይችላል። So አዲስ አበባ ዩኒቨርሲቲ የበላይ ጠባቂ ቻንስለር አለው ፕሮፌሰር ብርሃኑ ነጋ still ግን ከመንግስት በጀት ነፃ ስላልወጣ ኢንጂነር ሀብታሙ ተገኝ የአዲስ አበባ ዩኒቨርሲቲ ቦርድ ሆነው ያገለግላሉ፣ የቦርድ ሰብሳቢ። ወደፊት ግን ዩኒቨርሲቲው 100% የመንግስት በጀት በማይጠይቅበት ጊዜ ህግና ስርዓትን ተከትሎ ይሰራል። ቻንስለር የበላይ ጠባቂ ይኖራሉ እንጂ ቦርድ ላይ ያስፈልገው ይችላል። እንግዲህ ቦርድ ሁለት ስራ ነው የሚሰራ። ዩኒቨርሲቲዎች የመንግስትን ሀብት ነው የሚወስዱት። So መንግስት በቦርድ በኩል አሰራራቸውን የወጪና ገቢ ሂደታቸውን ይቆጣጠራል። ያው ህዝብ ዩኒቨርሲቲዎች የህዝብ ናቸው። በህዝብ ገንዘብ ነው operate የሚያደርጉት። ህዝብ ደግሞ መንግስትን አቁሟል። መንግስት ደግሞ እንዲከታተሉለት ቦርዶችን ያስቀምጣል። ቦርዶች ደግሞ management ኡን እሱን ያዋቅራሉ። Management ኡ ደግሞ እስከታች ድረስ ባለው ልክ በ layer በንጣፍ መሰረት ይሰራል። ይሄ በጣም መልካም ነው። ዩኒቨርሲቲዎች በአካባቢ ሰዎች፣ በአካባቢ ፖለቲከኛ ሹመኞች ከሚያዙበት አካሄድ ወጠን እንዲሁ diversity መታየቱ በጣም መልካም ነው የሚል ነገር አለኝ። ከዛ ባለፈ እንግዲህ ሱዳን ያው እንደምታውቁት ኢትዮጵያ ህዳሴ ግድብን ገድባ ልታስጠማን ነው። Of course በዋናነት አጀንዳ የግብፅ ቢሆንም የሱዳን ፖለቲከኞችም በዋነኝነት እና አልቡርሃን Trojan horse ኡ ነው እንግዲህ አልቡርሃን የነበረው። I think አልቡርሃን እንኳ እየለቀቀ እየሄደ ይመስለኛል። ፖርት ሱዳን ውስጥ ነው የነበረው። እንግዲህ ከፖርት ሱዳን በ40 ኪሎ ሜትር ርቀት ላይ የሚገኝ የአርባዓት ግድብ ሙሉ ለሙሉ ተጥለቅልቆ ፈንድቶ ከ40 በላይ መንደሮችን አጥለቅልቋል። የውሃ መሰረተ ልማትን የመብራት መሰረተ ልማትን ጨምሮ ሙሉ ለሙሉ damage አድርጓል። እንግዲህ ፖርት ሱዳን ተሰዳጁ የሉዓላዊ ምክር ቤቱ ወይ የ military የበላይ የሆነው አልቡርሃን፣ ጀነራል አልቡርሃን የተቀመጠባት ከተማ በቀጣይ ሳምንት የውሃም የመብራትም access ስለማይኖር እንግዲህ እሱን ተከትሎ ደግሞ ኮሌራ expect ይደረጋል። Already ኮሌራ አጋጥሟል ሱዳን ውስጥ። በዚህ ምክንያት ያው humanitarian intervention ም ሊጠበቅ ይችላል። እንግዲህ አንደኛው አልቡርሃንን ምዕራባውያን more or less እየገፉት ነው። እሱም በቀጣይ ስብሰባ አልሳተፍም ወዘተረፈ እያለ ነው። በባለፈውም ታስታውሳላችሁ humanitarian crisis እያጋጠመ ስለሆነ ዳጋሎ ሄሜቲ መንግስት መሰረታለሁ እያለ ነበር። Anyway ሱዳን ውስጥ ጎርፍ አጋጥሟል። በሀገራችንም ስልጤ ውስጥ፣ ሰሜን ጎንደር፣ በባለፈው ከፋ እያጋጠመ ነው። ያው ይሄ እንግዲህ ዙሮ ዙሮ ከፍተኛ የሆነ ዝናብ እየዘነበ ነው። ከተፈጥሮ ሁኔታውም አንጻር የተፈጥሮንም ያው ሰውና ተፈጥሮ እንግዲህ ተመጣጥኖ መኖር መቻል አለበት። አንዱ አንደኛውን በበደለበት ወቅት ከፍተኛ damage ያጋጥማል። ሌላው እንግዲህ ምናልባት ሶማሌላንድ ውስጥ ሲንቀሳቀሱ የነበሩ አማጽያን የፖሊስ ጣቢያን አጥቅተው ነበረ። ዛሬ 27 2024 ላይ ሂራን ኦንላይን ባወጣው መሰረት "Rebel group in Somaliland agrees to disarm following talks with traditional elders"፣ ከአካባቢው ሽማግሌዎች ጋር ተስማምተው ባደረጉት ውይይት ድርድር አማጺ ኃይሎች፣ ያው of course አማጺ ኃይሎች በቀጣይ ምርጫ ላይ በደንብ ውክልና አላገኘንም የሚል ነበር መነሻቸው። ከተቃዋሚ ፓርቲዎች ጋር የሚያገናኟቸው አሉ። ዞሮ ዞሮ እነዚህ ኃይሎች ጠመንጃቸውን ለመፍታት መወሰናቸው ተገልጿል። ያው የሶማሌላንድን ጉዳይ እንደኛ እንደ ኢትዮጵያ አንድ ክፍለ ሀገር አድርገን ነው የምንወስደው። ትናንት እንዳልኳችሁ ሶማሌላንድ በኢትዮጵያ ውስጥ ልዩ ቦታ አላት። በኢትዮጵያ ያለ ዘመን እስኪያልፍ till the doomsday ማለት ነው። ሌላ ምናልባት ኢትዮጵያ በቀይ ባህር ቀጠና የግድ አስፈላጊ የምትሆንበት አንዱ እንግዲህ ፑንትላንዱ ውስጥ የፑንትላንድ Security Force PSF የሚባለው አሸባሪዎችን ይዟል። Suicide drone ያላቸው ይሄ kamikaze ራሳቸውን ማጥፋት የሚችሉ ቦምብ የሚሸከሙ እንግዲህ አሸባሪዎች ከ normal ከክላሽ ከሞርታር ወይንም ከአጥፍቶ ጠፊ ቦምብ እያደጉ ራሳቸውን ከፍ እያደረጉ ጥፋት የሚፈጽሙበት ደረጃ እየደረሰ ነው። ከዚህ በፊትም ታስታውሳላችሁ የአይኤስአይኤስ ሶማሊያ እና አልሸባብ፣ በዋናነት አይኤስአይኤስ ሶማሊያ ከየመኑ ሀውቲ አማጽያን ጋር ግንኙነት እየፈጠሩ ነው የሚል መረጃዎች ወጥቶ ነበር። እዚህ አቅርቤላችኋለሁ በጋት ሚዲያ። Of course የፑንትላንድ authority ዎች no ፍጹም ውሸት ነው የሚል ማስተባበያ ሰጠው ነበር። እሱንም እንግዲህ ጊዜ ካላችሁ ወደኋላ ተመልሳችሁ ብታዩ cite አርጌ አቅርቤላችሁ ነበር። ዙሮ ዙሮ ምንድን ነው የሚለው? Rebel group in Somaliland, oh no, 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 I'm sorry, "Puntland intercepts suicide drones, arrests terror suspect" ይላል። ስለዚህ እነዚህን አጠቃላይ በቦሳሶ ወደብ በኩል አድርገው ከ Gulf of Aden የመጡ አጠቃላይ እነዚህ suspect ኦች ተጠርጣሪዎች ደግሞ በጋሮዌ ጋልካዮ road ሲጓዙ የነበሩ ሰዎችን በቁጥጥር ውስጥ አውለዋል። እንግዲህ የፑንትላንድ Security Force አስቀድሜ እንደነገርኳችሁ እነዚህን ሰዎችም ይዟል። እንዲሁም በጥቅሉ አጥፍቶ መጥፋት የሚችሉ kamikaze የ kamikaze drone የሚባሉትን ማለት ነው። እነሱንም መቆጣጠሩን ገልጿል። Five kamikaze drone፣ አምስት አጥፍቶ መጥፋት የሚችሉ ይሄ ኢራን ሰራሽ kamikaze drone መያዙን ነው የገለጸው። የተጠርጣሪዎችን ቁጥር በጥቅሉ ሰባት አካባቢ ተጠርጣሪዎችን መያዙ ነው የገለጸው። ዝርዝር መረጃ አልሰጠም። የፑንትላንድ Security Force ምንድን ነው የሚለው? The suspects, according to Puntland security official, the operation also led to the arrest of seven individuals፣ ሰባት ግለሰቦች፣ seven individuals with alleged connection to Al-Shabaab or ISIS. The suspects were apprehended፣ የተያዙት ማለት ነው። አስቀድሜ እንዳልኳችሁ የጋሮዌ ካልካዮ road ሲሄዱ ነው የተያዙት። ይህ እንግዲህ አልሸባብ፣ ISIS ሶማሊያና አልሸባብ በድምሩ ከዓለም አቀፍ አሸባሪዎች ከሀውቲ ጋር በመቀናጀት የ Gulf of Aden ን፣ የቀይ ባህር አንደኛውን የቀይ ባህር ክንፍ የሆነውን south gate ኡን መግቢያውን Gulf of Aden ን ሊረብሹ የሚችሉበት ቀጠናውን ከሀውቲ፣ ከየመኑ ሀውቲ እንግዲህ ከኢራን ጋር ነው የሚደገፈው። ኢራንም አንድ wing ወደ ሶማሊያ እየኖራት ነው ማለት ነው። ይህ እንግዲህ ዝርዝር ነገር ያስፈልገዋል። ዞሮ ዞሮ የኢትዮጵያ በቀይ ባህር ላይ ወታደራዊ base እንዲኖራት ማድረግ ከኢትዮጵያ ብሔራዊ ጥቅም ባለፈ ዓለም አቀፋዊ ጠቀሜታ ይኖረዋል። እንግዲህ በአጠቃላይ ከ March 2023 ጀምሮ እስከ March 2024 የሀውቲዎች በጥቅሉ 40 መርከቦች ላይ ጥቃት እንደሰነዘሩ፣ ይህም ደግሞ በ normal በ Mediterranean Sea በዚህ በ Suez Canal ይደረግ የነበረውን አጭር ጉዞ አራዝሞ በ Cape of Good Hope ምንድን ነው በታች በደቡብ አፍሪካ ጫፍ አድርጎ እየሄደ እንደሆነ፣ እሱ የኢንሹራንስ ዋጋ እንዲወደድ እንዳደረገ፣ cost of transportation እንደጨመረ፣ አጠቃላይ ጉዞም ቀን እየጨመረ እንደሆነ እና ይሄ ደግሞ በራሱ በሸቀጥ ንግድ ላይ ከፍተኛ ጫና እንዳለው፣ እንግዲህ ግብፅ በህልም ደረጃ፣ ግብጾች በሴራ ደረጃ ኢትዮጵያ ወደ ቀይ ባህር እንዳይመለስ ይፈልጋሉ። ነገር ግን ኢትዮጵያ ወደ ቀይ ባህር የማትመለስ ከሆነ ራሱ Suez Canal ም በአንጻራዊነት relevant የመሆን እድሉ ሰፊ መሆኑን ይህንንም በምናደርጋቸው የኢትዮጵያ ዲፕሎማሲ በሚያደርጋቸው መንገዶች ማስመዝገብ ይኖርበታል ብዬ አምናለሁ። እንዳያችሁት በጠዋቱ መረጃ እንደሰጧችሁ የራሽያ ፌዴሬሽን በወሰደው ከፍተኛ ከፍተኛ ወታደራዊ የሚሳይል፣ የድሮን፣ የሮኬት ጥቃት almost ኪየቭና አካባቢው፣ የዩክሬን ኪየቭና አካባቢው ጨለማ ውስጥ ነው ያለው። ያው እንደ ጋት ሚዲያ ስቱዲዮ ልትሉ ትችላላችሁ። አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁ። Share፣ comment፣ like እና subscribe አድርጉ። ጋት ሚዲያን በ super chat ይደግፉ። ጨለማው በጣም እንዳያስቸግራችሁ እዚህ ላይ ያበቃለሁኝ። አብራችሁ ስላላችሁ አብራችሁ ስለምትሆኑም እጅግ በጣም አድርጌ አመሰግናለሁ። ደህና ሁኑልኝ። Thank you.